የባየር ሌቨርኩዘን ደጋፊዎች የሊጉን ዋንጫ ማሳካታቸውን ተከትሎ ወደ ሜዳ በመግባት ከተጫዋቾቻቸው ጋር ደስታቸውን ገልጸዋል። ይህንንም ተከትሎ እንግዲህ ቡንደስሊጋውን ለመጀመሪያ ጊዜ ማሸነፍ በጣም ልዩ ነገር ነው ሲል ዣቢ አሎንሶ ተናግሯል። ባየር ሌቨርኩዘንን እየመራ በታሪክ የመጀመሪያውን የሊግ ዋንጫ በማሳካት ደማቅ ታሪክ መጻፍ የቻለው ይሄ ስፔናዊ አሰልጣኝ ዣቢ አሎንሶ በቡድኑ እንደ ኮራም ከድሉ በኋላ ገልጸዋል። አንበሳ የሆነ team ነው የሰራው። እውነት ለመናገር ባየር ሌቨርኩዘን ይለያል። ባየር never lose እስከ መባል ድረስ እየደረሰ ነው። የአጨዋወት መንገዳቸው እጅግ በጣም ገራሚ ነው። የሰበሰባቸው ተጫዋቾች superstar ኦች አይደሉም። ነገር ግን ባየር ሌቨርኩዘን ከሄዱ በኋላ የራሳቸውን superstar ነት ደረጃ የገነቡ ተጫዋቾች ሆነዋል። እንደነ ፍሪምፖንግን ማንሳት ይቻላል። እንደነ ግሪማልዶን ማንሳት ይቻላል። አስደናቂ ተጫዋቾች ናቸው። እንደነ ግራኒት ዣካ በአርሰናል ቤት ተገፍቶ ለረጅም ጊዜያት ሲጫወት በደጋፊዎች ተጠልቶ ግን ወደ ባየር ሌቨርኩዘን ከሄደ በኋላ በአርሰናል ደጋፊዎች የተናፈቀው ተጫዋች ግራኒት ዣካም ቢሆን ለባየር ሌቨርኩዘን የዘንድሮ ስኬት ዋነኛ ሚናውን የተጫወተ ተጫዋች ነው ብንል ማጋነን አይሆንብንም። ከሱ ጋር የሚሰለፈው እንዲሁ ፓላሲዮስ እጅግ በጣም አስደናቂ ናቸው፣ እንደነ ኤድመንድ ታፕሶባ። ከዛ ባለፈ ፍሎሪያን ቪርትስ እያደረገ ያለው ነገር የ100ና ከዛ በላይ ሚሊዮን ፓውንዶችን የሚያወጡ አጥቂዎች እንኳን የማይሰሩትን ስራ እየሰራ ነው የሚገኘው። በርካቶች ስሙን አያነሱትም፣ ግን ደግሞ አንድ ጥቁር ምርጥ አጥቂ አለ። እሱም ናይጄሪያዊው ቪክተር ቦኒፌስ። ይሄም ልጅ ቢሆን በባየር ሌቨርኩዘን ቤት ውስጥ ጥቁር diamond ልንለው እንችላለን። ከነ ፓትሪክ ሼክ ጋር የግብ እድሎችን እየተከፋፈሉ እንደነ ፍሎሪያን ቪርትስ ያሉት ተጫዋቾች በርከት ያሉ ግቦችን ቢያስቆጥሩም ግን የባየር ሌቨርኩዘን ተጫዋቾች ግብን የሚከፋፈሉ ተጫዋቾች ናቸው። በተለይ ደግሞ የግሪማልዶ ቅጣት ምቶች ያስፈራሉ። የግሪማልዶና የፍሪምፖንግ የክንፍ መስመር ኳሶች እንደ ጥይት የሚተኮሱ ኳሶች ናቸው። እጅግ በጣም የሚያስፈሩ ኳሶች ናቸው። ከዛም ባለፈ ተጋጣሚን የሚያረዱ፣ በፍርሃት ኳሶችን ሙከራዎችን የሚሞክሩ ተጫዋቾች ናቸው። ታዲያ ባየር ሌቨርኩዘን ለዘንድሮ ስኬት በዚህን ያህል ነጥብ ቢበላ ማጋነን አይሆንም፣ ይገባዋል ከማለት ውጭ። እና እንግዲህ ባየር ሌቨርኩዘን አሁን ላይ የራሱን ደማቅ ታሪክ ጽፏል በዣቢ አሎንሶ እየተመራ። ባየር ሌቨርኩዘን ሻምፒዮን ሲሆን ታዲያ ከቨርደር ብሬመን ጋር ነበረ ጨዋታውን ያደረገው። 5-0 በሆነ ውጤት በማሸነፍም ነው የጀርመን ቡንደስሊጋ ዋንጫን አምስት ጨዋታዎች እየቀሩት ማሸነፍ የቻለው። ባየር ሌቨርኩዘን ለታሪካዊ ድል ያበቁ ግቦቹ የተቆጠሩለት በፍሎሪያን ቪርትስ ሶስት ግቦችና እንዲሁ በቪክተር ቦኒፌስ ከዛም ባለፈ በግራኒት ዣካ የተነሳ ነው ግቦቹን ማግኘት የቻለው። በአሰልጣኝ ዣቢ አሎንሶ ስር እየተመራ የሚገኘው ባየር ሌቨርኩዘን በታሪክ የመጀመሪያ የሆነውን የቡንደስሊጋ ዋንጫ ሲያነሳ እንግዲህ ለበርካቶች ግርምትን ነው የጫረው። ምክንያቱም በዘንድሮ የውድድር ዘመን ባለመሸነፍ ቀጥ ብሎ ሲጓዝ የነበረ ቡድን፣ እውነት ለመናገር በዘንድሮ የውድድር ዘመንም በሻምፒዮንስ ሊግ ባየር ሌቨርኩዘንን አለማየታችን እጅግ በጣም የሚያስቆጭ እውነታ ነው። ምክንያቱም ከባየር ሌቨርኩዘን ባነሰ performance እያሳዩ ያሉ ክለቦች በሻምፒዮንስ ሊግ ውስጥ እየተሳተፉ ባሉበት ሰዓት ባየር ሌቨርኩዘንን በአውሮፓ ሊግ ውስጥ መመልከት እጅግ በጣም ያሳዝናል። በእርግጥ በቀጣይ የውድድር ዘመን የሻምፒዮንስ ሊግ ተሳታፊ ሆኖ በግንባር ቀደምትነት ደረጃ ከዣቢ አሎንሶ ጋር ክፉ ነገር አይፈጠርም ወይም አይለያዩም ብለን በማሰብ በቀጣይ የውድድር ዘመን ሻምፒዮንስ ሊግ ላይ እየተናፈቀ የምናየው ክለብ መሆኑ አያስጠረጥርም። ዣቢ አሎንሶ የሚጫወትበት አጨዋወት በራሱ እጅግ በጣም ደስ የሚል ማራኪ አጨዋወትን ነው የሚጫወተው። እንግዲህ አሁን ላይ ከቡድኑ ጋር ስኬታማ መሆን ችሏል እና ጀርመናዊ የፊት መስመር ተጫዋች ፍሎሪያን ቪርትስ በጨዋታው ሀትሪክ መስራት ነበረ የቻለው እና በሊጉ ያስቆጠራቸው ግቦችም ወደ 17 ደርሰዋል። እንግዲህ እነዚህ ተጫዋቾች ከባየር ሌቨርኩዘን ጋር የማይለያዩ ከሆነና ወደ ሌላ ቡድን የማይሄዱ ከሆነ፣ በክረምቱ የዝውውር መስኮት ከባየር ሌቨርኩዘን ጋር ለረጅም ጊዜ የሚቆዩ ከሆነ ምን አይነት ተጫዋቾች እንደሚወጣቸው ከዚሁ ማሰብ ይቻላል። እና ባየር ሙኒክ ከ11 ዓመታት በኋላ ለመጀመሪያ ጊዜ የቡንደስሊጋውን ዋንጫ ማሸነፍ ሳይችል ቀርቷል። በእንግሊዝ ፕሪሚየር ሊግም ቢሆን ሊቨርፑል ሽንፈት አስተናግዷል። ከዛ ባለፈ ከሊቨርፑል ጨዋታ በኋላ ከአስቶን ቪላ ጋር ጨዋታውን ያደረገው በኤምሬትስ ስቴዲየም በሜዳው አርሰናልም ቢሆን ተሸንፎ ነጥብ ጥለዋል። ከዛ ባለፈ እንግዲህ ማንቸስተር ሲቲ አሁን ላይ ወደ መሪነቱ ተመልሷል። የመርሲሳይዱ ክለብ ሊቨርፑል ከክሪስታል ፓላስ ጋር ያደረገውን የእንግሊዝ ፕሪሚየር ሊግ ጨዋታ 33ኛ ሳምንት መርሃ ግብር 1-0 በሆነ ውጤት ነበረ የተሸነፈው። እናም የክሪስታል ፓላስን የማሸነፊያ ግብ የቀድሞ የአርሰናል አካዳሚ ተጫዋች የነበረው ኤቤሬቺ ኤዜ ግብ ማስቆጠር ችሏል። ይህ ተጫዋች ያስቆጠራት ግብና እንዲሁ ደግሞ ግቧ የተገኘችበት መንገድ እጅግ በጣም አስደናቂ ነው። ሊቨርፑል ምን ያህል ደከም እንዳለ፣ በተለይ ደግሞ አሁን የውድድር ዘመኑ መጠናቀቂያ ላይ ሊቨርፑል አቅም ማሰባሰብና መበርታት ሲገባው ግን ደግሞ ምን ያህል ድካሙ ውስጣቸው ወይም ተጫዋቾቹ ውስጥ እንደሰረጸ የምታሳይ ግብን ነበረ የተመለከትነው። ዳርዊን ኑኔዝ በሊጉ በዚህ ዓመት 26 ያለቀላቸው ኳሶችን በመሳት ከኤርሊንግ ሃላንድ ቀጥሎ በሁለተኛ ደረጃ ላይ ተቀምጧል። እንግዲህ በሊጉ የደረጃ ሰንጠረዥ ሊቨርፑል በ71 ነጥብ ሶስተኛ ደረጃ ላይ ሲቀመጥ ክሪስታል ፓላስ 14ተኛ ሆኖ ተቀምጧል በ33 ነጥብ። ቀጣይ ጨዋታቸውን ሊቨርፑሎች ከፉልሃም ጋር ነው የሚያደርጉት ወደ ክራቨን ኮቴጅ አምርተው፣ ክሪስታል ፓላስ ደግሞ ከዌስትሃም ጋር እሁድ የሚያደርጉት ጨዋታ ተጠባቂ ነው የሚሆነው። ከዛ ባለፈ እንግዲህ ከዚህ ጨዋታ በኋላ መጥፎ ስሜት እየተሰማቸው እንደሆነ አሰልጣኝ ጀርገን ክሎፕ ተናግረዋል። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ ጀርገን ክሎፕ የዛሬውን ሽንፈት ለመቋቋም ጊዜ እንደሚያስፈልጋቸው ከጨዋታው በኋላ ገልጸዋል። በተለይ ደግሞ ግቧ ስትቆጠር የነበራቸውን reaction ለተመለከተ የፓላስ አሰልጣኝ እንጂ የሊቨርፑል አሰልጣኝ አይመስሉም ነበረ። ፊታቸው ላይ gesture ኣቸው የሚገልጸው ወይም ግርምት እጅግ በጣም የክሪስታል ፓላስ ግብ ያስቆጠረበት መንገድ እንዳስደነቃቸው ያሳብቅባቸው ነው። እረፍት በኋላ እንዴት ግብ እንዳላስቆጠሩ አልገባኝም ሲል ነው የተናገሩት አሰልጣኝ ጀርገን ክሎፕ። ያልተለመደ ነው ያሉት አሰልጣኝ ጀርገን ክሎፕ ከሽንፈቱ በኋላ መጥፎ ስሜት እየተሰማቸው እንደሆነ ተናግረዋል። ከዛ ባለፈ እንግዲህ አርሰናሎች ናቸው በቀጣዩ ጨዋታ ላይ የተሸነፉት። እንግዲህ የሰሜን ለንደኑ ክለብ አርሰናል ከአስቶን ቪላ ጋር ያደረገውን የእንግሊዝ ፕሪሚየር ሊግ 33ኛ ሳምንት መርሃ ግብር 2-0 በሆነ ውጤት ተሸንፏል። እናም የአስቶን ቪላን የማሸነፊያ ግብ ሊዮን ቤይሊ እና ኦሊ ዋትኪንስ ናቸው ማስቆጠር የቻሉት። ትላንትናም ቢሆን በቪዲዮአችን ላይ እንደተናገርነው ከሆነ አርሰናል ከእነዚህ ልጆች በተለይ ደግሞ ከኦሌ ዋትኪንስ ቀላል ፈተና አይጠብቀውም ስንል ነበረ። የቀድሞ ግብ ጠባቂያቸው ኤሚሊያኖ ማርቲኔዝ እሱ የተበቀላቸው ይመስላል። ምንም እንኳን አርሰናል በሜዳው አስቶን ቪላን በመጀመሪያ ዙር ጨዋታ ላይ ከሜዳ ውጪ በቪላ ፓርክ ባደረገው ጨዋታ ላይ መሸነፉን ተከትሎ ኤምሬትስ ላይ ይበቀለዋል ብንልም ግን ደግሞ ተበቃዩ ኤሚሊያኖ ማርቲኔዝ ሆኖ መጥቷል። እንግዲህ ኤሚሊያኖ ማርቲኔዝ በአርሰናል ቤት ውስጥ ለረጅም ጊዜ ማገልገልና የአርሰናል ቋሚ ተመራጭ በረኛ መሆን ይፈልግ ነበር። ግን ደግሞ ያ ሳይሆን በመቅረቱ እስካሁን ድረስ nightmare እንደሆነባቸው ቆይቷል። በተለይ ደግሞ ከ first half ላይ ሲመልሳቸው የነበሩት ኳሶች ከአንድ ግብ ጠባቂ የማይጠበቁ ኳሶች ሁሉ ሲመልስ ነበረ። እጅግ በጣም አስደናቂ performance ን ነበር ያሳየው። Second half ላይ ምንም እንኳን አስቶን ቪላ የተሻለ የኳስ መቆጣጠር ቢኖረውም 65 ለ35 በሆነ possession ሆነው ራሱ ነበር እና አስቶን ቪላ በማጥቃቱ ረገድ የተሳካለት ነበር እና first half የተጫወተውን ጨዋታ second half ላይ አልደገመውም። በተለይ ደግሞ second half ላይ ኳስን ራሱ በመቆጣጠርና የበለጠ ጫናን በማሳደር ፕሬስ በማድረግ ይጫወት ነበር። First half ላይ ኳስን ለአርሰናል በመልቀቅ ነበረ ሲከላከል የነበረው የኡናይ ኤመሪው ቡድን። ነገር ግን ደግሞ በኋላ ላይ ባስቆጠራቸው ሁለት ግቦች አሁንም ቢሆን አስቶን ቪላ ከአርሰናል 6 ነጥብ መውሰድ ችሏል እና አርሰናል ዛሬ 3 ነጥብ ብቻ አይደለም ያጣው፣ ከዛም ባለፈ 6 ነጥብ እንዳጣ የሚያስቆጥርበት ጨዋታ ነው። ምክንያቱም ደግሞ ቅዳሜ ማን ሲቲ ሉተንን 5-1 በሆነ ውጤት በማሸነፉ፣ ከዛ ባለፈ በግብ ደረጃም ቢሆን አርሰናል ሁለት ግቦችን lose አድርጓል። ሲቲ አራት ግቦችን ነው gain ያደረገው ከ3 ነጥቡም ባለፈ። እንግዲህ በሊጉ የደረጃ ሰንጠረዥ አርሰናል በ71 ነጥብ ሁለተኛ ሆኖ ነው እየተከተለ የሚገኘው ከሲቲ ቀጥሎ። አስቶን ቪላ በአራተኛ ደረጃ ላይ ተቀምጧል በ63 ነጥብ። እንግዲህ ቀጣይ ጨዋታቸው ቅዳሜ አርሰናል ከወልቭስ ጋር በሞሊኒው ስቴዲየም የሚገናኝ ይሆናል። እዛም ቀላል ፈተና አይጠብቀውም። እሁድ አስቶን ቪላ ከበርንማውስ ከአንዶኒ ራዮላ ቡድን ጋር የሚያደርገው ጨዋታ እጅግ በጣም ተጠባቂ ነው የሚሆነው። አሁንም ቢሆን የ top four ፉክክሩና እንዲሁም ደግሞ የሊጉ ሻምፒዮና ፉክክር አልተገባደደም።
ለማንኛውም ግን ምን ይፈጠር ይሆን? ቀጣይ ሳምንታት የሚያሳዩን ደግሞ አዲስ ነገር ይኖር ይሆን ወይ? አብረን የምንመለከተው ይሆናል። ከዛ ባለፈ እንግዲህ ስለ ሽንፈቱ አሰልጣኝ ሚካኤል አርቴታ በባየር ሙኒክ ጨዋታ ላይ ምላሽ እንደሚሰጥ ተናግሯል። እንግዲህ አሰልጣኝ ሚካኤል አርቴታ በዚህ ዓመት ጥሩ ከሆነ ቡድን ጋር በመጀመሪያው አጋማሽ ጥሩ አቋም አሳይተናል ሲል አስረድቷል። ሚካኤል አርቴታ እንግዲህ በባየር ሙኒክ ጨዋታ ላይ ምላሽ መስጠት ይኖርብናል፣ ካሸነፍን ከዚህ ሁኔታ ውስጥ መውጣት እንችላለን ሲል ነው የተናገረው። ከዛ ባለፈ እንግዲህ ማርቲን ኦዴጋርድ ተቀይሮ የወጣው መጠነኛ ጉዳት ስላጋጠመው መሆኑንም አሳውቋል። ዴክላን ራይስ ጫናውን ራሳቸው ላይ ማድረጋቸውን ተናግሯል። እንግዲህ ይሄ እንግሊዛዊ ተጫዋች እኛ አርሰናሎች ነን፣ ሁሉንም ጨዋታዎች ማሸነፍ ይኖርብናል። ነገር ግን ደግሞ ዛሬ ነጥብ ማግኘት አልቻልንም፣ ራሳችን ላይ ጫና አምጥተናል። ነገር ግን አሁን ምላሽ የምንሰጥበት ጊዜ ነው ሲል ዴክላን ራይስ ተናግሯል። ለማንኛውም ቅዳሜ በዚህ መልኩ አልፋለች። በተለይ ደግሞ ሲቲ ከዚህ በኋላ የሚሸነፍ ይመስላል ወይ? አሁን master ወዳረገበት event የተመለሰ ይመስላል። ሲቲ ከዚህ በኋላ ነጥብ የመጣሉ ነገር እንጃ። ምክንያቱም ይሄንን አይነት racing የለመደው ነው እና እንደዚህ አይነት ጊዜ ላይ title race ኡን እንዴት መወጣት እንደሚችል ማንቸስተር ሲቲ በደንብ ያውቀዋል እና ከዚህ በኋላ ማን ሲቲ ከሚሸነፍ ቢሞት ይቀለዋል። ምክንያቱም የለመደው ውድድር ነው። በእርግጥ ወረቀት ላይ እንግሊዝ ፕሪሚየር ሊግን መዳኘት ወይም መፍረድ አንችልም፣ ምን እንደሚፈጠር አናቅም። ግን ደግሞ ሲቲ የለመደበትና master ያደረገበት ነገር ከመሆኑም አንጻር ለሊቨርፑልና ለአርሰናል ደጋፊዎች ይሄ ትልቅ ሀዘን ነው። ለሲቲ አሳልፎ መስጠት እጅግ በጣም ከባድ ነው። እንግዲህ ለተከታታይ አራተኛ ጊዜ ዋንጫውን ለማሳካት ሩጫውን ዛሬ በመሪነት የቀጠለው ሲቲ ቀጣይስ ምን ይገጥመው ይሆን? አብረን የምንመለከተው ይሆናል። ለማንኛውም ዩቲዩብ ላይ subscribe ማድረጋችሁን እንዳትረሱ፣ እንዲሁ like ካደረጋችሁ በርካቶች ጋር ይሄ ቪዲዮ ይደርሳል፣ ቤተሰብነታችንም ይጠነክራል። እንዲሁ ደግሞ በቲክቶክ follow እንደራረግ። መልካም ጊዜ ይመቻችሁ።